ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይደርሳችሁ ዘንድ በአክብሮት ጋበዝኩኝ። ዛሬ ይዤላችሁ የመጣሁት እንግዲህ ከወትሮ ከሽያጭ እቃ ከማስተዋወቅ ከእቃ ዋጋ ወጣ ብዬ ወደ ዩቲዩብ መለስ ብዬ ልጅ ቶፊቅ በሰራው ቪዲዮ ላይ አስተያየት ልሰጥ መጥቻለሁኝ። ያው ብዙዎቻችን የማናምነውና የማይመስል prank ሰርቶ ይዞ መጥቷል ማለት ነው። እና በሱ ላይ እንግዲህ የራሴን አስተያየት እሰጣለሁ ማለት ነው። እውነት እኔ ግን በዛ በጣም አስጠልቶኛል። ግን እንደው እኛም እንድንሰራ ብታደርጉን የተሻለ ነው ብዬ አስባለሁኝ። እና ይህንን ቪዲዮ like ማድረግ እንዲሁም subscribe፣ comment ም ማድረግ አትርሱ ቤተሰቦቼ ማለት ነው። Subscribe ወደ ቤቴ ጎራ ያላችሁ ደግሞ subscribe ማድረጋችሁን አትርሱ በቅንነት። ምክንያቱም ብዙ የማቀርባቸው የኢትዮጵያ ዋጋ ማንኛውም ሰው ላይነግራችሁ የሚችለው የዋጋ አይነቶችን እየነገርኳችሁ እገኛለሁኝ። ማንም ሰው ይሰራሉ። ኢትዮጵያ ውስጥ ያሉ ብዙ ዩቲዩበሮች አሉ ስለ ዋጋ ስለ እቃ የሚያቀርቡ፣ ነገር ግን ዋጋ አይነግሯችሁም። ምክንያቱም እነሱ ስለሚሰሩበት ማለት ነው። እኛ ግን እቃ ዋጋ ስናቅ እቃ ምን መግዛት እንዳለብን ከዚህ ወይም ደግሞ ካለንበት ሀገር ይዘን መግባት እንደምንፈልግ እናውቃለን ራሳችን ማለት ነው። እንዲሁም ደግሞ ኢትዮጵያ ውስጥ ይህን ያህል ከሆነ እዚህ ብገዛው ይህን ያህል ውጤቱ ኢትዮጵያ በገዛ የተሻለ ነው ብዬ አስባለሁ ምናምን ብለን ራሳችን እንድናዘጋጅ ያደርገናል። ስለዚህ ያንን በተመለከተ የዋጋዎችን እንትን ይዤላችሁ እየመጣሁ እገኛለሁ። እንዲሁም ደግሞ ቤቶች፣ መኪናዎች፣ የተለያዩ መጅልሶች፣ የፈርኒቸር ውጤቶች፣ የተለያዩ ነገሮችን ከኢትዮጵያ ከባለሙያ ወይም ደግሞ ከሚሰሩ ድርጅቶች ጋር contact በማድረግ ያንን ለእናንተ አቅርቦት እያደረግኩ እገኛለሁኝ። እና ይህንንም መግዛት ለምትፈልጉ ማንኛውንም እቃ ወደ እኔ መምጣት ትችላላችሁ። እኔ ላስተናግዳችሁ እችላለሁ ማለት ነው። ስለምትከታተሉኝ እንዲሁም ደግሞ ስለምታበረታቱኝ፣ ስለምታዩኝ እጅግ አርጌ አመሰግናለሁኝ። የዛሬው የመጣሁበትን ቪዲዮ እቀጥላለሁ ማለት ነው። አብራችሁኝ ቆዩ። እንግዲህ ልጅ ቶፊቅ ወንድማችን ያው መልካም ልጅ እንደሆነ ከፊቱ ከሚሰራቸው ቪዲዮዎቹ እንገነዘባለን። ከዚህ በፊት በጣም ብዙ ነገሮችን ሰዎችን ሲረዳ የተለያዩ ቪዲዮዎችን ሲሰራ እናውቀዋለን። አሁን ደግሞ በቅርቡ ከአንዲት ሴት ጋር ከነጭ ቅልቅል ጋር መጥቶ ነበረ። ልጅቷ ማሪና ትባላለች። ያው ብዙዎቻችን እናውቃታለን በዩቲዩብም። ምናልባት የኔ ተከታዮች ከሌላ ማለት የሚመጡት ከሌላ እንትን ስለሆነ ዩቲዩብ ተከታታይ ካልሆኑ አያውቁትም ብዬ ነው እንደዚህ ብዬ የጀመርኩት። ከዚች ልጅ ጋር እንግዲህ ለ6 ወር ያክል ቪዲዮ ሰርቷል። ተፈቃቀርን አንድ ሆንን በማለት ያው ብዙ ነገሮች በፍቅረኛሞች መካከል የሚካሄዱ ነገሮች አሉ። እነሱን እንደ ድራማ እየሰሩ በ prank መልክ ሰርተው እኛም አምነን እንግዲህ በእምነታቸውም የተለያየ ስለነበረ ብዙ አነጋጋሪ ሆኖ የቆየ ቪዲዮ ነው። ከዛ በመነሳት እንግዲህ prank ነው መጨረሻ ላይ ብለው ተናግረዋል ማለት ነው። ከዛ የተነሳ አሁን ልጅ ቶፊቅ እንግዲህ ተደበደብኩኝ፣ ማን የደበደበው? የማሪና ጓደኛ ነው የደበደበኝ ብሎ መጥቷል። እንግዲህ ሰው ከተደበደበ፣ ሰው ከቆሰለ፣ ሰው ከታመመ አልኮል ከውጭ አይቀባም አይደል? በማናገር ነው አልኮል የሚቀባው። ራሱን ከተፈነከተ ደግሞ ፀጉሩ መቆረጥ ነበረበት። ፀጉርህን አንጠልጥለህ የመዋቢያ እቃ አስመስለህ ራስህን መንጣት እዚህ ጋር ተገቢ አይደለም። Prank ም ቦታ አለው። በዛ ላይ እስላሙም ክርስቲያኑም አሁን ላይ ጾም ላይ ነው ያለ ነው። እንግዲህ እኛም ነገ ነው ገና የሚፈሰገው፣ ሙስሊምም ገና ሳምንት ይቀራቸዋል ረመዳን ሊያልቅና በዚህ ሰዓት አንተ ጾመኛ ነህ፣ በረመዳኑ እንደዚህ አይነት ውሸት ለምን አስፈለገ ነው። እና ኧረ እባካችሁ እኔ እውነት በጣም ሰለቼ። አሁንስ እንደው በጣም ሰለቼ። ይሄ ምንድን ነው የሚባለው? ከትምህርት ውጭ የሆነ ነገር ስለሆነ እየሰራ የምንሰራው እውቀት አይጠይቅ ምን አይጠይቅ ብለን ስለምንሰራ የተንቢ እንደምታዩት የወር አበባ ይዛ መታ እዚህ ጋር የወር አበባ እያለች ብዙዎቻችን እንድንሳቀቅ አደረገችን። የሴት ገበናን በውስጣችን የያዝነውን ማለት ነው።
እና አብርሽ ማን ነው እነ ብሬክስ እንደዛ ድራማ ሰራን ብለው የራሳቸውን የማይጠበቅ ገመና አውጥተው ድራማ ሰራን አሉ። ወይም ደግሞ የሰው የህይወት ታሪክ እንደዚህ አደረግን አሉን እና ይሄ ትምህርት ያጣ ብዙ ነገር አለ። በነገራችን ላይ ራሳችንን ስናሳድግ በገንዘብ ብቻ ሳይሆን በትምህርትም ልናሳድገው ይገባልና ምክንያቱም ገንዘብ ብቻ በማደጉ በገንዘብ እውቀት አይገኝም እና እውቀታችሁን ለማዳበር ሞክሩ። ትምህርት ቤት ግቡ፣ ተማሩ። ያልቆጠራችሁት ነገር ካለ ስለ ድራማ፣ ስለ ጋዜጠኝነት፣ ስለተለያዩ ገንዘብ ሲኖር እኮ መማርም ይቻላል። የርቀት ትምህርት አለ። በርቀት ትምህርት መማር ትችላላችሁ። Even ጊዜ እንኳ ባይኖራችሁና እውቀታችሁን ለማዳበር ሞክሩ። ገንዘብ ብቻ መሰብሰብ፣ ዶላር ብቻ መብላት ሆዳችን ስለጠገበ እኛ እውቀት አለን ብለን ወተን ሚዲያ ላይ ሚዲያውን ማጠልሸት የለብንም። ምክንያቱም ብዙ ህፃናቶች ሊያዩት ይችላሉ፣ ታዳጊዎች አሉ። እኔ የማን ተከታይ ልሆን ነው፣ ማንን አርአያ አድርጌ ልሄድ ነው የሚል ጥያቄ ውስጥ እንዲገባ ያደርጋቸዋል። ምክንያቱም እኛ የምንሰራው ስራ በጣም የወረደ ውሸት የተሞላበት ስለሆነ ማለት ነው። እና እኔ እንጃ አላቅም። ኢትዮጵያ ውስጥ ቁጭ ብለው እኛ ዳር ሀገር ሆነን የተለያዩ ቪዲዮዎችን ስለ ኢትዮጵያ ስንሰራ ሰዎች በጉጉት ያዩታል። ይሄ እንደዚህ እየሰራን እናንተ ግን ኢትዮጵያ ሀገር መሀል ተቀምጣችሁ እቤት ውስጥ ሶፋ ላይ ቁጭ ብላችሁ የምትሰሩ ስራ ነው የምትፈልጉት። እንደዛ ካሰባችሁ ደግሞ ተማሩ፣ ተማሩ፣ በትምህርት ራሳችሁን አሳድጉት። እኔ ይህንን ነው የምላችሁ። እውነት እኔ አሁን የማን ነው የዚህ የልጅ ቶፊቅ prank ብቻ ሳይሆን ውሸት ነው። በቃ እያየነው ነው ውሸቱ ማለት ነው። እና እንደዚህ አይነት አሁን ከላይ ተቀብቶ እንደዚህ አይነት እንትን አለ እና እባካችሁ፣ ኧረ እባካችሁ እኔ እንጃ idea ይዘን መጣን ይላሉ። ምንም በቃ ውሸት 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 ሰለቸን በጣም። በተለይ በዚህ በእምነት እንደዚህ ጾም ጸሎት ባለ ሰዓት እንደዚህ አይነት ውሸት ምን አለበት? እንዲሁ live ገብታችሁ የሆነ ነገር ቪዲዮ ብትሰሩ፣ በየቀኑ እኮ ብትገቡ ይሄን በ5 ቀን በ10 ቀን ታምጣችሁ አምጣችሁ የምትለቁትን ውሸት የሚያክል view ታገኛላችሁ። ስለዚህ እባካችሁ እኔ እንጃ አላቅም፣ ብቻ ከባድ ነው እና በጣም ነው የተሰማኝ። እኔ እንጃ እውነትን ይዘን ብንሰራ ለእኛም ጥሩ ነው። ለልጅ ልጆቻችንም ይሄንን ቪዲዮ ሲያዩ በኩራት የምንናገረው እንደዚህ ያሳልፈን ነበር የምንለው ጊዜ ይኖራል። አሁን ከውሸት ውሸት እነ ብሬክስ እንግዲህ ከውሸት እንደገና ሌላ ውሸት ጀምረዋል እና እኔ እንጃ አላቅም። እኔ ስለደበረኝ ነው ስለእነሱም ያልሰራሁት ማለት ነው። ስለዚህ ልጅ ቶፊቅ አንተ ወጣት ነህ፣ ብዙ መስራት ይጠበቅብሃል። ብዙ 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 ነገር ቤተሰቦችህ ምን አይነት እንደሆኑ እኔ በደንብ አውቃለሁኝ። ስለዚህ ቤተሰቦችን ለማሳደግ ክፍለ ሀገር ሂድ፣ ብዙ እንቁ ያልተነኩ ቪዲዮ መሰራት ያለባቸው ብዙ ነገሮች አሉ። እነሱን ሰርተህ አሳይ። እዚህ ጋር የከተማ እንትን ወጠጤ እንዴት አድርገው መስራት እንዴት አድርገው ገንዘብ ማግኘት የሚፈልጉ ሰዎች ጋር ብቻ ቁጭ ብለህ ራስህንም ማንነትህንም እንዲሁም ደግሞ ቻናልህን በጣም ዝቅ ባታደርገው ደስ ይለኛል። እውነት ብዙ ነገሮች የሚሰሩ አሉ። እናትና አባት ያሉበት ቤተሰቦች ያሉበት አካባቢ ሄደ ብሰራ ከቤተሰቦች ጋር በጉጉት የሚያዩት ብዙ እህቶች አሉ እና እንደዛ ብታደርጉ የተሻለ ነው ብዬ አስባለሁ። እውነቴን ነው የምላችሁና እኔ በህይወት እውነተኛ ታሪክ ነው፣ እውነተኛ ነገር ነው። ገንዘብ ስታስቡ፣ ገንዘብን ስታስቡ እንዴት መምጣት እንዳለበት ስታስቡ አይናችሁም ልቦናችሁም ይታወራል። እንዴት ካላችሁኝ እኔ አንድ ሰው ወንድ ነው እንግዲህ ሚስቱ ሌላ አረብ ሀገር ነው የምትኖረው እና ህፃኑ የ4 ዓመት ልጅ አላቸው። ያንን ህፃን ራሱን እንደዚህ በመጠቅለል በእንደዚህ አይነት በፋሻ በመጠቅለል ከላይ የሆነ ነገር ቀባ አድርጎ ታሟል ልጁ፣ ገንዘብ ስለማትልክለት ሚስቱ ልጁን አሳክም ያለው እንደዚህ ሆኖብኛል ብሎ ለጓደኞቿ ሳይቀር ማለት ነው የላከው። ጓደኞቿ ሳሳሰማ ብር እንዲልኩለት ማለት ነው። ይህን ያህል ካብራኩ የወጣውን ልጁን ለገንዘብ ብሎ ይሄን ያህል የሚያሟርት ሰው ያለበት ጊዜ ላይ ነው ያለ ነውና እውነተኛ ታሪክ ነው። እውነቴን ነው የምላችሁና ይሄ ሰው እሷ ባህሪውን ስለምታውቅ ልክ እንደዛ ሲሏት ተሰብስበው ጓደኞቿ ምናምን ይሄን ነገር ሲነግሯት ውሸቱን ነው ያለችው። በቃ ፎቶውን ሲያሳዩት ማለት ነው። እና ጓደኞቿ በጣም ነበር የተደናገጡት። እና ወስድ እንደገና ሰው እንትን ብለን እቤት ልከን ስናስጠይቅም ልጁ ጤነኛ እንደሆነ ሰማንና በጣም በጣም ነው እኔ ራሱ ያዘንኩት ማለት ነው። አይናችን ገንዘብ ሲያይ ይታወራል፣ ገንዘብ ሲያስብ ይታወራል። እና ያው ሰይጣኑን በልበል ይላል። ስለዚህ አሁን እነዚህ ሰዎች በየወሩ የሚሰጣቸው ዶላር ይለያያል። ምክንያቱም view ሲኖራችሁ፣ subscribe ሲኖራችሁ የተሻለ ክፍያ ይኖረዋል። እንደገና ደግሞ ጸጥ ሲል ያለው ብቻ view ሲያደርጋችሁ የተወሰነ ክፍያ ነው የሚከፍላችሁ፣ ያሳንሰዋል። ስለዚህ ያንን ክፍያቸውን ለማሳደግ እንጂ ጾም ነው፣ ጸሎት ነው፣ ስግደት ነው፣ ይሄ እምነቴን አይመጥንም፣ ማንነቴንም ዝቅ ያደርጋል፣ እኔንም ያወርደኛል የሚለውን በፍጹም አይናቸው ታውሯልና ልቦናቸው እንዳይ እግዚአብሔር ይርዳቸው። እውነት በጣም ከባድ ነው እና ገንዘብ በልክ ሲሆን ጥሩ ነው። ጥቅም ላይ ስታውሉት ጥሩ ነው። ገንዘብ ገንዘብ ብቻ ሳይሆን ምንም ዓለም 10 አትሞላም፣ 9 ናት ምንጊዜም ማለት ነው። እያገኛችሁ ነው። በጣም ብዙ ቪዲዮዎች ትለቃላችሁ። በዛ ቪዲዮ ደግሞ ብዙ ብር ታገኙበታላችሁ፣ ብዙ ዶላር ታገኙበታላችሁ። I know ስራ ውስጥ ስላለው በደንብ አውቀዋለሁ እና ይህንን የምታገኙበትን ሳንቲም ብዙ ድሆች አሉ። በተለይ ልጅ ቶፊቅ አገርህ ላይ ሄደህ ብዙ ብዙ ማስተካከል ያለብህ፣ ብዙ መርዳት ያለብህ እህት ወንድሞች የሚሰቃዩ አሉና ያንን መርዳት ስትችል አንተ ግን እንደዚህ የወረደ ስራ እየሰራ በጣም ይደብራል። እውነት ተከታዩም ችግር አለበት። ማለት ተከታይ ስላችሁ ዩቲዩብ ላይ የሚሄደው ሰው ታው በል ታው ሆይ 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 የሚባልበት ቦታ ነው ሲያሽቃብጥና ሲናገር የምሰሙት። እና በጣም እስኪ ደካሞችን ለመርዳት እንሞክር፣ ለደካሞች ለመድረስ እንሞክር። የደካሞ ማለት እንደዚህ ገንዘብ የሌላቸው ከቤት የዋሉ ብዙ ነገሮች ያጡ የነጡ አሉ። እነሱ ሲቀርቡ view በጣም አናሳ ነው። እኔ አሽሩካ አሁን በቅርብ ጊዜ አገር ቤት ገብቷልና አሽሩካ አሁን እየተንቀሳቀሰ በሀገራችን ላይ ያለውን የተለያዩ የአኗኗራችንን ሁኔታ፣ የገበያ ሁኔታ እንዲሁም ደግሞ አንዳንድ ሰዎችን እርዳታ እንድናደርግላቸው እያቀረበ ይገኛልና የአንድ ሴት ፕሮግራም ነው እና ወገኖቼ ያንን የሚያቀርበውን ፕሮግራም በሴቷ ላይ የሰራውን ፕሮግራም እያየሁት ነበረና view ከሌላው በጣም ያነሰ ነው። ምክንያቱም ሰው የሚፈልገው በቃ ሌላ እንደዚህ ውጥንቅጡ የወጣ ነገር ነው የሚፈልገው። እንደገና ውሸትን ነው። ታዲያ እኛ ውሸትን እያነገስን እንዴት ውሸትን ተው አትስሩ እንላቸዋለን? እኛው ነን ወደዛ የምንመራቸው። መልካም ነገር ሲሰሩ ማበረታታት፣ አብረናቸው መሆን፣ አብረናቸው መረዳዳት ስንችል ብቻ መልካም ነገር ያልሰሩትን ብቻ የምናነሳ ከሆነ እንዴት ሰዎች መለወጥ ይችላሉ ነው። እና ለማንኛውም ልቦና ይስጣችሁ። በገንዘብ የታወራችሁ በጣም ብዙ ዩቲዩበሮች አላችሁ። ስለዚህ ለዶላር ብላችሁ ማንነታችሁን ዝቅ ባታደርጉ፣ እኛስ የእናንተን ፈለግ ለመከተል ምን እንከተል? ማን እኔ አሁን ከዩቲዩበሮች አርአያ የማደርገው ማን እንደሆነ አላውቅም። ትንሽ በፊት የነበሩ እስካሁን ይሄ ያልተቀየሩ አንዳንድ ዩቲዩበሮች አሉ። ምናልባት ስለነሱ ልናገር እችላለሁ እንጂ በተለይ አሁን በዚህ አመትና በባለፈው አመት ክፍያ የጀመረላቸውና ገንዘብ እያገኙ ታዋቂ ነን ያሉ ሰዎች በጣም የሌለ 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 እንትን ምንድን ነው መስገብገብ ውስጥ ገብተዋልና ልቦና ይስጣቸው ባይ ነኝ። ለማንኛውም ለዛሬ ይዤላችሁ የመጣሁት ይህን ይመስላል። Subscribe፣ like ማድረጋችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። Bye bye።